ሰላም የተከበራችሁ ውድና ምርጥ የቃና ብቻ ቻናል ተከታታዮች፣ ለቻናላችን አዲስ ከሆኑ የደውል ምልክቷን ነክተው subscribe ያድርጉ። መህዲም ወደ ላይኛው ክፍል ይገባል። ከዛም ዘይነብ ቁጭ ብላ እያጠናች ትገኛለች። ከዛም ወደ ውስጥ ቁጭ ብሎ ይገባና ሰላም ይላታል። ከዛም እያጠናሽ ነው እንዴ ይላታል። እሷም ትመልስና አይ እያጠናው እንኳን አይደለም፣ ትንሽ assignment ስላለብኝ እሱን assignment ለመስራት ነው። ልክ ያው እንደ ፈተና በለው ትለዋለች። ጥሩ፣ ይሄ ቦታ ግን ካልተመቸሽ እታች class ሄደሽ ማጥናት ትችያለሽ፣ ታችኛው class ሄደሽም ማጥናት ትችያለሽ ይላት ጀመር። በዚህ ሰዓትም ዘይነብ ትመልስለታለች። አይ ችግር የለም እዚህ ይመቸኛል፣ ችግር የለም እታችም ከሄድኩ ክርቢትን ስለምረብሻት እሷም አረፍ ትበል ትለው ጀመር። በዚህ ሰዓትም መህዲ ወደ እሷ ጠጋ ይልና አረፍ ይልና የሆነ ነገር ሊነግራት ይላል። ከዛም ወደ እሷ ጠጋ ብሎ ስሚኝና ዘይነብ ብሎ ለማውራት ይፈልጋል። ከዛም እንዲህ ይላታል፣ ይኸውልሽ ዘይነብ፣ እኔ በእንደዚህ አይነት ነገሮች ላይ ብዙም ስኬታማ አልነበርኩም። ያው ታውቂያለሽ፣ በር ላይ ያወራሁትን ነገር እንዳለ ሰምተሻል፣ አውቃለሁ እንደሰማሽም። ያው ብዙም ጊዜ እኔ ልቤ ከኔ ጋር አይደለም፣ ብዙ ሰውነት አካሎቼ ከኔ ጋር ናቸው፣ ግን ልቤ ከኔ ጋርም አይደለም እያለ ስለተፈጠረው ነገር ሁሉ እሷን ያጫውታት ጀመረ። ያው ታውቂያለሽ ብሎ ስላለው ስለ ፍቅሩ ለመናገር ሁሉን ነገር ይተርክላት ጀመር። እኔ ከዚህ በፊት እንዲህ አይነት ቃል አውጥቼ አላቅም፣ እንዲህ አይነት ቃልም ተናግሬ አላቅም፣ ሰውነቴ ከኔ ጋር አልነበረም ብሎ ሲናገር ዘይነብም ይኸውልህ መህዲ ብላ በመሀል ጣልቃ ገብታ ልታስቆመው ስትሞክር ከዛም እሱም ይመልሳል፣ ተይ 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 ዘይነብ ተይ አታወሪ፣ ችግር የለም ያንቺን መልስ እኔ አልጠብቅም አውቃለሁ፣ ችግር የለም አትመልሽልኝ፣ ያንቺንም መልስ አልጠብቅም። አዎ በልብሽ ምን እንደምታስቢ አውቃለሁ፣ በአንቺ ልብ ቦታ ውስጥ ምንም አይነት ቦታ የለኝም አውቃለሁ ብሎ ያስቆማታል። ከዛም ተነስቶ ግንባሯን ይስማታል። እሷም በድንጋጤ ፈዛ ትቀራለች። ከዛም ግንባሯን ከሳማት በኋላም በሩን ከፍቶ መውጣት ይጀምራል። በሩንም ከፍቶ ከወጣ በኋላ ዘይነብ በሀሳብ ትክዝ ትላለች። ትቷት ከወረደም በኋላም እናቱ ምግብ እያበሰለች ታየዋለች። ከዛም ና ና ልጄ ልጄ ይኸውልህ እቺ ምርጥ እናትህ ያዘጋጀችልህን ምግብ ተመልከትማ እያት በል በል ዘይነብንም ጠርታት አብረን እዚህ ሁላችንም ተሰብስበን ቁርሳችንን እንበላለን ብሎ ትነግረው ጀመረ። በዚህ ሰዓትም መህዲ እንዲላት ጀመር። ተይ እማዬ እሷ እዛ እያጠናች ነው፣ እዛ ክፍሏ ሁና እየሰራች ነው ይላት ጀመር። ከዛም እናትየው ምን እንዴት ያ ቦታ እኮ ምንም አይመችም፣ እንኳን ለማጥናት ቀረና ጠረጴዛ እንኳን የለውም እያለ ትነግረው ጀመር። በዚህ ሰዓትም መህዲ ይዞርና ተይ እማዬ ተይ ተይ፣ እሷንም እኮ አዎ አውቃለሁ ጠረጴዛ እንደሌለው፣ ግን ጠረጴዛ እየሰራው ነው። አይ አይ ተው እንጂ ልጄ ትለው ጀመር። ከዛም እባክህ አዲስ ጠረጴዛ ገዝተህ እዛ ያለው እንዳለ አመቻችላት ይለው ጀመር። ከዛም ዘይነብም ከላይ ከደረጃው ስትወርድ እናትየዋ ትመለከታት ጀመር። ልጄ ልጄ ተይ ተመለሽ ተመለሽ በቃ እዛ ሁኚ ትላታለች። ከዛም ትወርዳለች። ይሄ ባልሽን አየሽው ምንም የሚባለውን ነገር አይሰማም። ትሽ ነሪማን የላከችልሽን እቃና ለተለያዩ አገልግሎት የምታጠኝባቸውን ጠረጴዛ ምናምን ገዝተና ስለው ምንም እየሰማኝ አይደለም። በል ልጄ ገዝተህላትናና እቃዎቿንም እንድታስቀምጥ ይመቻትና አንድ ላይ እቃዎቿን በስነስርዓት እንድታስቀምጥ ትለው ጀመር። በዚህ ሰዓትም ዘይነብም አይ አረ ችግር የለም አያስፈልግም፣ ችግር የለም በጣም ይበቃኛል፣ ይመቻል ቦታው ራሱ ችግር የለም እያለች ማስተባበል ጀመረች። በዚህ ሰዓትም ችግር የለም እኔ ከፈለግኩ ማጥናትም ከፈለግኩ ሄጄ እነ ክርቢት class ማጥናት እችላለሁ፣ እነ ክርቢት class ም ይመቻል እቃ ለማስቀመጥም ብላ ስትናገር አይ ልጄ እሺ ትላት ጀመር።
ከዛም በዚህ ሰዓትም መህዲ እንዲህ ይላል፣ ተይ እማዬ አሁን ዘይነብ ወደ ውጭ ሀገር ሄዳ ትምህርቷን መማር ትችላለች። አሁን ስለምትጀምር ትምህርቷን ለመማር እባክሽ አታስጨንቂያት ይላት ጀመር። ከዚህም በዚህ ሰዓትም እናትየው የእናንተ ሚስጥር ደግሞ አያልቅ፣ ምን እንደምታደርጉ እንኳን አልገባኝም ትል ጀመር። በቃ የራሳችሁን ሚስጥር ራሳችሁ እንትን በሉት ትልና በሉ በሉ እኔ ወደ ኩሽና መሄድ አለብኝ፣ ኩሽና ልሄድ ነው ብላ ጥላቸው ትሄዳለች። ከዛም መህዲም ምንም ሳያወራ ዘይነብን ቦታው ላይ ትቷት መሄድ ጀመረ። በዚህ ሰዓትም ዘይነብ ፈዛ ቀረች። ከዛም ዘይነብ ፊት ለፊት እያየችው እያለ መህዲ መኪናው አንስቶ ሊሄድ ሲል እሷም ተከትለው ወደ መኪና ውስጥ ገባች። ከዛም መኪና ውስጥ ከገባች በኋላ ወዴት ነው የምትሄደው መሄዲ ብላ ቆ ጀመረ። እሱም መለስ ሲያደርግና አይ ትንሽ አየር ነገር ለመቀበል ፈልጌ ነው፣ ትንሽ ደብሮኛል፣ ትንሽ መኪናም ነድቼ አንድ ጥግ ጋር ተቀምጬ አየር መቀበል ፈልጋለሁ ብሎ ሲነግራት እሷም በል እሺ አብረን እንሄዳለን፣ አብረን መሄድ እንፈልጋለሁ ብላ ትነግረው ጀመር። ከዛም ወደ አንድ ቦታ ይሄዳሉ። አንድ መናፈሻ ቦታ ከሄዱም በኋላ ከአስተናጋጁ ሻይ ምናምን ያዙና አንድ ላይ ሻይ ይሰጣትና አብረው እየጠጡ ስለተፈጠረው ነገር ዘይነብ መናገር ጀመረች። በቃ ፍቅር ማለት ይሄ ነው፣ ይሄ ነው ፍቅር ማለት። አንተ ቅድም ክላሴ ውስጥ ገብተህ የነገርከኝ ነው ፍቅር ማለት። ከዚህ በፊት ማንንም ወደህ እንደማታውቅ ነው የነገርከኝ። በቃ ይሄ ነው ፍቅር ማለት ትለዋለች። በዚህ ሰዓትም መህዲ እንዲህ ይላታል፣ አይደለም ፍቅር ማለት ሁሉንም መውደድ ማለት ነው። ፍቅር ማለት እስከነ እንከን መውደድ ማለት ነው እያለ ስለ ፍቅር ሁሉን ነገር ይነግራት ጀመረ። ያው ታውቂያለሽ እኔ በጣም ነው ሰውን የምወደው እና ያው እስከነ እንከኑ መውደድ ነው እያለ ስለ ፍቅር ሁሉን ነገር ተራ በተራ ይነግራት ጀመረ። ከዛም በዚህ ሰዓትም ዘይነብ አይን አይኑን ትመለከተው ጀመረ። ከዛም ዘይነብም እንዲህ ትለው ጀመር፣ እባክህ እኔ ሁሉንም የምወዳቸውን ሰዎች እጎዳለሁ እያለች እሷም ስለተፈጠረው ነገር ሁሉ ትናገር ጀመረ። በዚህ ሰዓትም እንዲህ ትላለች፣ ያው ታውቃለህ እኔ ያው እናቴንም አባቶቼንም ሁሉንም እወዳለሁ፣ ግን በተመሳሳይ ሁኔታ እየጎዷቸው ነው። ያው ታያለህ፣ ያው የምትመለከተው ነገር ነው፣ እየጎዷቸው ነው እና በጣም የጎዷቸው እየመሰለኝ ነው እያለች ሁሉን ነገር እየነገረችው ታለቅስ ጀመር። በዚህ ሰዓትም መህዲ እንዲህ ይላታል፣ ተይ ፍቅር ማለት ያው አንድ ሰው መጥፎም ሰራ ክፉም ሰራ በልብሽ የምትወጂው ነገር ነው ብሎ ስለ ፍቅር ሁኔታ ያስረዳት ጀመረ። አይን አይኗን እየተመለከታት ያው እኔም ፍቅር ሲይዘኝ ያው ታያለሽ በቃ አንቺ ልቤ ውስጥ ገብተሻል፣ አይኖችሽን ሳይ ራሱ በጣም ነው በቃ የአይንሽ ነጸብራቅ ራሱ በጣም ነው የሚመቸኝ እያለ ስለ ፍቅሩ ሲነግራት በአይኗ ላይ እንባዋ መፍሰስ ጀመረ። በዚህ ሰዓትም መህዲ ከእንባዋን እየጠረገላት ያው ታያለሽ ይሄን እንዳለ መናፈሻ ትመለከቸዋለሽ፣ ይሄን ሁላ ህዝብ ትመለከቸዋለሽ። ከዚህ ውስጥ አንድ እንደኔ ጠንካራ ሴት እንደኔ የምትሆን እንደኔ አይነት ተመሳሳይ ሴት ሳገኝ በፍቅር ውስጥ ወደቅኩ። ያው ታውቂያለሽ ፍቅር ማለት እንዲህ ነው። ከአንቺ ጋር እኩል የምትሆን፣ ከአንቺ ጋር ተመሳሳይ የምትሆን፣ ከአንተ ጋር አንድ አይነት የምትሆን እያለ ስለ ፍቅር ሁኔታ ማብራራት ጀመረ። በዚህ ሰዓትም ዘይነብ መመሰጥ ያዘች። ከዛም አይኖቿን ጨፈነች። ከዛም ወደሱ ጠጋ ማለት ጀመረች። ከንፈሮቿን ሊስማት ሲል ከኋላ ያለው አስተናጋጅ ይመጣና አለቃ ሰላም ናችሁ እንዴት ነው ብሎ ከህልም ያስነሳቸው ጀመረ። ከዛም በዚህ ሰዓት ሁለቱም ይተፋፈሩና መሳቅ ይጀምራሉ። ከዛም አቤት አቤት ብሎት ዞር ይላል መህዲ። እባካችሁ ምን ልታዘዝ ብሎ ይመጣል ድጋሚ። ሻያችሁን ቀዝቅዟል፣ ሻይ ልጨምርልሽ ብሎ ለመህዲ ጋር ከቆመችው ዘይነብ ይጠይቃታል። አይ አያስፈልግም፣ ይኸው አሁንም ይዘናል፣ አሁን የያዝነው ሻይ ራሱ እንኳን አልቀዝቅዝም ገና ነው እኮ አልጨረስነውም እያለች ተነግረው ጀመር። ከዛም በቃ ሂድ ሂድ እሺ በቃ አያስፈልገንም ምንም ብሎ መህዲ ይሸኘዋል። በዚህ ሰዓትም ዘይነብ እንሂድ እንሂድ ወደ ቤት በቃ ብዙ የቆየን መሰለኝ፣ ስለሌላ ነገር የምናስብ እየመሰላቸው እንዳይጨነቁ በል እንሂድ ብላ እጁን ትይዘዋለች። ከዛም መህዲም እጇን ይይዛትና በፍቅር እየሄዱ ወደ ቤታቸው ለመመለስ ይወስናሉ። ውድና የተከበራችሁ የቻናላችን ተመልካቾች፣ ለቻናላችን አዲስ ከሆኑ subscribe በማድረግ የደወል ምልክቷን ይጫኑ። የዛሬን የስበት ዝግጅት በዚህ አጠናቀቅን። ሰላም።